አላወጣም እያቸው ነው። አላወጣም እያቸው ነው። ካወጣው ማን እንደሰጠኝ እናገራለሁ ብዬ ይሄን ካወጣች በሌላ አቅጣጫ እንኳን ከወጣ ይሄ ቪዲዮ ማን እንዳወጣው እገሌ ነው የሰጠኝ ብዬ ሰጥቶኝ ነበር ብዬ ስም ጠቅሳለሁ ብዬ ነው ከዛ እንትን ያደረኩት። የጀነራል አደም መሐመድ ልጅ ልክስክስ ከሆነ ስራ እንደዚህ አይነት ካልሆነ በስተቀር የትኛው plot ነው እንትን ሲያደርግ፣ foil ሲያደርግ የታየው? የኢትዮጵያ ደህንነት መስሪያ ቤት የትኛውን ያከሸፈው? የትኛው ኢትዮጵያ ውስጥ የተቃጣ የአልሸባብ ወይም የአልቃይዳ ወይም የኤርትራ ወይም የግብፅ ምናምን የሚባለው የማንም ሀገር ደህንነት የትኛውን ነው አዲስ አበባ ውስጥ እንትን ያከሸፈው? አላከሸፈም። ሰው ኮንትሮባንድ ሲሰራ እንዴ አንድ ነገር ለምን አልነግራችሁ ተመልካቾች? ያልሰማችሁት ነገር ልንገራችሁ። ያልተሰማ ነገር እሱም በቃ እንደወረደ ነው የምነግራችሁ። በቃ ዛሬ ጉድ ነው ማፈናዳላችሁ ምናምን ሲል ስለማሰማችሁ ነው። ወይ ከዚህ በኋላ ትንሽ ተመልሼ ልንገራችሁና ትንሽ ዛሬ ትንሽ ላፈንዳላችሁ ያለ እኔ ማፈነዳዋለሁ።
የአልሸባብ ሰዎች እንደሚደግፍ፣ በሱዳን የሚያደርገውን እንቅስቃሴ፣ በወለጋ በኮሸኔ የማስታጠቁን ነገር ሰማሁኝ። እኔ ይህን ከሰማሁ ቆየሁ። ግን ይሄ እንዳለ ሆኖ የእኛ መንግስት ኃላፊዎች እንዴት ነው የሚያዩት ብዬም ጠየቅኩኝ። በጦርነት ወቅት ብዙ አይናገሩም ምናምን ነገር እንትን አይሉም፣ ግን እነሱም ያውቁት ነበር። ከፕሪቶሪያው ስምምነት በኋላ መከላከያ ማነው ሻዕቢያ ምን አደረገ? ሻዕቢያ ቀጥታ ሄዶ ከወያኔ ጋር ሄዶ ገጥሞ ወያኔ ቅድም ያልኩሽ እርዳታ ስንዴ ማቅረብ ሁሉ ጀመረ። አሁን ከሰሞኑ ፋኖ፣ ወያኔ፣ ሸኔ ግንባር ገጥሞ ማነው ፋኖ
ተመልካቾች እዚህ ጋር እንዳትረሱ፣ ኤርትራ ለትግራይ ስንዴ ማቅረብ ጀመረች ይላል አንደኛው። ዝም ብሎ ይሄ ከየት እንደሚያመጣው በየት በኩል ስንዴው እንዳለፈ እንዳትረሱ። አንድ ትልቅ ውሸት የሚዋሸው ነው።
ሶስቱ ያው በላቸው የሻዕቢያ ግልገሎች ናቸው። ሻዕቢያ የራሱ ሶስት ግልገሎች ተጠቅሞ ኢትዮጵያን ለማተራመስ መሄድ መንቀሳቀስ ጀመረ። ሼባው የምለው እርር ድብን እንድትሉ ነው። ሽማግሌም ስለሆነ ነው። ሽማግሌ መናቂ አይደለም። እድሜ ልኩን ኢትዮጵያን ለማተራመስ ሲያተራምስ የኖረ፣ ኢትዮጵያን ለማፍረስ ሲተጋ የኖረ ሰው ስለሆነ ነው። ያረጀ ያፈጀ ሀሳብ ይዞ የሚሄድ ሰው ስለሆነ ነው። Anyways።
አሁን ምንድን ነው ይሄ? ይሄን ሁሉ ኢትዮጵያ ለማፍረስ እድሜ ልኩ ሲሄድ የነበረ ሰውዬ ጋር እንዴት ወዳጅ የሆነ ይሄ መንግስት? ይሄ ሰውዬ ትላንት ምን አለ? መጀመሪያ አካባቢ እኔ የእሱ አድናቂ ሆኜ በቃ እኔ የሰራው ስህተት ነበረኝ፣ እኔ በቃ ኤርትራም የኢትዮጵያ መንግስትም ተሸውዷል የሚባለው አሁን ሽማግሌ አልከው፣ ኢሳያስን ሽማግሌ አልከው። የወጣትነት ዘመኑ ኢሳያስ እኮ ይሄ እኮ ነው። ሁላችንም እንሸመግናለን። እኔ ስሸመግል ቆንጆ እንደመሆን ምንም አልጠራጠርም። ስፈጠር እንደዚህ ስለሆንኩ ማለት ነው። እነዚህ ሲሸመግሉ ግን እያየናቸው ነው። ከአሁኑ እያየናቸው ነው፣ እያየናቸው ነው። ኢሳያስ አፈወርቂ ይሄ ሽማግሌ ምናምን ቁንቋና ምናምን ሆኖ ምናምን የምትለው ይሄ ኢሳያስ አፈወርቂ እኮ ነው። ይሄ አብይ እንደዚህ ተቀብቶ የሚመጣው ከ40 ዓመት በኋላ ምናምን እንደዚህ ይሆናል እንዴ? አይሆንም እኮ። ማለት እድሜ ልኩ ኢትዮጵያን ለማተራመስ ሲሄድ የነበረ የምትለው ሲያተራምስ ካወክ ለምን ዝም አላልክ? ትግራይ ኢትዮጵያ አልነበረ ወይ? ኢትዮጵያ ኢትዮጵያ አልነበረችም ወይ? ዛሬ 2 ዓመት፣ 3 ዓመት፣ 6 ዓመት ሙሉ ኢትዮጵያ ዛሬ ነው እንዴ የተፈጠረችው? የኤርትራ ፖሊሲ በኢትዮጵያ የሚከተለው ፖሊሲ ኢትዮጵያን የማተራመስ ፖሊሲ ነው ብሎ የኢትዮጵያ ደህንነት መስሪያ ቤት ሪፖርት ነው እያቀረበ ያለ። ይሄ ሰውዬ ራሱ ተናግሯል እኮ። ከመቼ ጀምሮ ነው ታዲያ ይሄ አሁን የተገለጠላቸው? አይደለም። አሁን ዝም ብሎ character assassination፣ አሁን ኢሳያስ ሽማግሌ ብትል ቆንቋና ብትለው ምናምን ሄዷል እኮ፣ ባዮሎጂም እየሄደ ነው። ግን ኢሳያስ በተፈጥሮ ሽማግሌ አልነበረም። ይኸው እንደዚህ አይነት እኮ ነው የነበረ እኮ። መለስ እኮ መለስ በወጣትነቱ እናውቀዋለን። ሲሰዋ አካባቢው እናውቀዋለን። መንግስቱ ኃይለማርያም ምን ይመስል ቆፍጠን ያለ እጁን እያወናጨፈ ሲያደርግ የነበረው ትዝታ ቪዲዮ ተመልከቱና አሁን ያለበት መንግስቱ ኃይለማርያም ተመልከቱ። አፄ ኃይለሥላሴ ፒያሳ ያለው የአፄ ምኒልክ እንትን ሲያስመርቁ፣ በጣሊያን ታጅበው ሲያስመርቁ፣ ያኔ በእንግሊዛውያን ታጅበው ሲያስመርቁ ቪዲዮ አለ፣ ተመልከቱ። የምታውቁት ቪዲዮ አለ፣ ውድ ቪዲዮ አለ። አፄ ምኒልክ እንትን ሲያስመርቁ ምን ይመስል ምን እንደሚያምሩ፣ እንዴት እንደሚያምሩ፣ ወጣት ወጣት ንጉስ ሆኖ መጨረሻ ሲያዙ ግን ምን እንደሚመስሉ እናውቀዋለን። ዋናው character assassination መልክ ምናምን እርጅና ወጣትነት አይደለም። እዚህ ጋር ቤተ መንግስት የሚያስፈልገው ምንድን ነው የፈጸምከው? በአብይ አህመድ፣ በወጣቱ አብይ አህመድ የምትገዛ ኢትዮጵያ፣ የምትተዳደር ኢትዮጵያ ከዚህ ቋንቋና ሽማግሌ ምናምን ኢትዮጵያ ለማተራመስ የምትለው ምን ለየት ያለ ነገር ሰራ ነው? በሬድዋን ሁሴን፣ በወጣቱ ሬድዋን ሁሴን የምትመራ የኢትዮጵያ ደህንነት መስሪያ ቤት ተራ እንትን የለው፣ principle አይከተል። አንዴ ተቃዋሚ ነበረ፣ ከዛ ወደ ኢህአዴግ መጣ። ከዛ አምባሳደር ነኝ ብሎ አስመራ ሲመላለስ የነበረ፣ አስመራ የነበረ። እኔ ብዙ ማስረጃ እኮ አለን እኮ፣ መናገር አንፈልግም። ጊዜ ስለሚወጣ ነው። ጊዜ ብዙ ነገር ይስተካከላል በሚል ስሌት ነው። ሬድዋን ሌንጮ ባቲ ነው የኔ ጓደኛ ነበር ያለው። ሌንጮ ባቲ ጓደኛ የነበር ስታሊን ያለው ውሸት ነው። እሱ አላቆመ። እኔ ሌንጮ ባቲ ሲቀጥፍ ነው እሱ። ሬድዋን ግን ጓደኛ ነበር። አልነበርኩም ይምጣ አለኝ ከነ ብዙ ማስረጃ ማለት ነው። አስመራ ሆኖ ጭምር፣ አምባሳደር ሆኖ ጭምር በርካታ ጉዳይ እናወራ ነበር። እኔ አላወጣም። ጓደኛ ነበር ማለት ምን ማለት ነው? ይሄ ለነገ ጭምር ስለምናስብ ነው። ይሄ የኢትዮጵያ ደህንነት መስሪያ ቤት በሬድዋን ሁሴን የተመራ፣ በአብርሃ ካሳ፣ የ70 ምናምን ዓመት አብርሃ ካሳ የተመራ፣ ማን ነው አገሪቱን ቀጥ አድርጎ ቢያንስ ደህንነቱን እያስጠበቀ ያለው? ዲክታተር ነው፣ ህብረተሰብ ይጎዳል ምናምን የሚባለው ሬድዋን ሁሴን እና ይሄ ሰውዬ በምንድን ነው? በእድሜ ከሆነ ማለት ነው። የስዩም ተሾመ አለቃ እኮ ነው ይሄ ሰውዬ። ለማንኛውም እና እድሜ እንደዚህ ሽማግሌ ነው የምለው ምናምን እንደዚህ የሚለው ይሄ ማለት ትንሽ ስማት ስሟት።
ሄዶ ከወያኔ ጋር ሄዶ ገጥሞ ወያኔ ቅድም ያልኩሽ እርዳታ ስንዴ ማቅረብ ሁሉ ጀመረ። አሁን ከሰሞኑ ፋኖ፣ ወያኔ፣ ሸኔ ግንባር ገጥሞ፣ ማነው ፋኖ፣ ወያኔ ሶስቱ ያው በላቸው የሻዕቢያ ግልገሎች ናቸው። ሻዕቢያ የራሱን ሶስት ግልገሎች ተጠቅሞ ኢትዮጵያን ለማተራመስ መሄድ መንቀሳቀስ ጀመረ። ሼባው ምለው እርር ድብን እንድትሉ ነው። ሽማግሌም ስለሆነ ነው። ሽማግሌ መናቂ አይደለም። እድሜ ልኩን ኢትዮጵያን ለማተራመስ ሲያተራምስ የኖረ፣ ኢትዮጵያን ለማፍረስ ሲተጋ የኖረ ሰው ስለሆነ ነው። ያረጀ ያፈጀ ሀሳብ ይዞ የሚሄድ ሰው ስለሆነ ነው። Anyways፣ ቅድም ምን ብያለሁ? ወያኔ ሻዕቢያ ማን አጠናከረ ብያለሁ? ሻዕቢያ ወያኔ ወለደ፣ ወያኔ ሸኔ ወለደ፣ ሸኔ ፋኖ ወለደ ብያለሁ። ዋና አባታቸው ማን ነው? ሻዕቢያ ነው እነሱ። አሁንስ ሸኔ በወላ በኩል ሲደግፍ ነበር ብያለሁ። ወያኔንም ከፕሪቶሪያ ስምምነት በኋላ እየደገፈ እንዳለ አሳይቻለሁ። ፋኖንም በጎንደር በሁመራ በኩል ሲደግፍ እንደነበረ አሳይቻለሁ። አሁን ሶስቱን ይዘህ ለድርድር ብታስቀምጣቸው የሻዕቢያን ሀሳብ ነው የሚያወሩልህ። የሻዕቢያን ሀሳብ ለድርድር አስቀምጠህ ከኢትዮጵያ መንግስት ጋር አታወራም፣ አትናገርበትም። ይህ ሻዕቢያ ለምንድነው እነዚህ ሶስት ወገኖች እየተከታተለ የሚደግፈው ብለን አጣራን እኮ ሄደን። ኢትዮጵያን መንግስት ለማዳከም፣ ኢትዮጵያ መንግስት ክፉኛ ለማዳከም በማሰብ ነው።
እንግዲህ ይሄ እየተነተነ ነው። የኤርትራ መንግስት በኢትዮጵያ ጉዳይ ላይ ጣልቃ የሚገባው የኢትዮጵያ መንግስትን ለማዳከም ነው። ይሄ እኮ ሳይታወቅ ዝም ብሎ ሳይታለም የሚታወቅ እኮ ነው። አብይም እኮ ኤርትራን ለማዳከም፣ የኤርትራ መንግስት ለማዳከም ይሞክራል፣ አልቻለም። ግን አይሞክርም እንዴ? ከዛም ከዛም እኮ ሲያግበሰብስ ነበር። ኢህአዴግም እኮ ኢህአዴግ የነበረው ትልቁ ኤርትራ መንግስትን ለማዳከም እኔ አልዋጋም ከኤርትራ ህዝብ ጋር እንትን ጦርነት እንትን ውስጥ ገብቼ የኤርትራ ህዝብ ከፈለገ ይሄ መንግስት ራሱን ይጣለው እንጂ እኔ መጥቼ በኃይል እንትን ማድረገው መጨረሻ ላይ ህዝብ ከህዝብ ጋር የሚቀር የሆነ ነገር ጠባሳ ሊኖር ይችላል ብሎ በራሱ calculation ትክክል ነው ትክክል አይደለም ለታሪክ እንተወውና ሄዷል። ግን ለማዳከም ሞክሯል። በኢኮኖሚ ከዓዲ ሃሎ እንዳይወጣ፣ ከአስመራ እንዳይወጣ በኢጋድ፣ በአፍሪካ ህብረት፣ በ UN sanction በ sanction አድርጎታል። እኔ ነኝ በቃ እኔ ታሪክ ያለው ብሎ አብይ አህመድ ደግሞ ደብዳቤ ጽፎ ለኢጋድ፣ ደብዳቤ ጽፎ ለአፍሪካ፣ ደብዳቤ ጽፎ ለአውሮፓ፣ ለአሜሪካ፣ ወዲያው ፈታ አለና መጥቶ ጋን ውስጥ አስገባው። ኢትዮጵያ ደግሞ በድጋሚ siege ውስጥ ገባች። አሁን ትግራይ siege ውስጥ ነች ያለች። ትግራይ ማለት siege ውስጥ ነች ትግራይ ውስጥ ያለች። ኢትዮጵያ በበኩሏ siege ውስጥ ነች ያለች። World Bank አቃት 5 ሳንቲም የእናት መቀነት ነው ሲለኝ ነበር። Siege ውስጥ አስገባት። አልሰጥሽም። ለድሮን የምትገዛው፣ ለእንጦጦ ጫካ ፕሮጀክት የምትገነባው ብሩን አሳየኝ፣ balance sheet ላይ አሳየኝ፣ ገንዘብ አይታይም፣ አልሰጥም። World Bank አልሰጥም። በደል እንደ ማንኛውም ዋሽንግተን ዲሲ ተቀምጦ black market ይሰራል የኢትዮጵያ መንግስት። ስንቶቻችሁ ታውቃላችሁ? አንድ ማን የሚባል ገንዘብ transfer ራሱን እንትን አድርጎ በቀጥታ ወደ ገንዘብ ወደ ሰው የሚያስገባ ከግለሰብ እንትኑ ጋር የተጋፋ ቢዝነስ ይሰራል። እዚህ ጋር ዱባይ ላይ፣ ሊቨርፑል ቬጋስ፣ ዩጋንዳ ኢንቴቤ ይሰራል። I mean ካምፓላ ይሰራል፣ ቢዝነስ ይሰራል። ምን ስለሆነ? ይህን ሁላ ምስቅልቅል ውስጥ ስላገባ፣ የዚህ ጦርነት በመርህ የማይሄድ መንግስት 4 ኪሎ ስለተቀመጠ ነው። እና እነዚህ ሰዎችም ጭምር አሁን ስንዴ በዚህ ያስገባ ምናምን የሚለው ማስገባት አለበት ለወደፊቱ። ምጽዋ ለትግራይ ክፍት መሆን አለበት። ምጽዋ ለጎንደር ክፍት መሆን አለበት። ቅርብ ስለሆነ ነው። ቅርብ ነው። ከፈለክ በዛ ዲፕሎማሲ ሰርተህ አሰብ ለአፋር፣ ለወሎ፣ ለድሬዳዋ ክፍት አድርገው እሱን ከሰራ ነው። በዚህ አካባቢ ግን የትግራይ ፖለቲከኞች ሰርተው ምናምን ግረው ጥረው ግረው የሆነ በትንሽም ቢሆን በዚህ መግባት የሚችልበት resource እንትን መኖር አለበት። ትግራይ እኮ የትግራይ ህዝብ በረሃብ የሞተው በሰላም ጊዜ ከኤርትራ ጋር እነሱም የተናገሩት ማን ነው? በቃ ከኤርትራ ጋር ባንታረቅ ኖሮ እኮ ሞተን ነበር፣ አልቀን ነበር ያለው የአብይ አህመድ ንግግር ታስታውሳላችሁ?
ድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል።
በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ይሄ ነው እየተከዳ ያለው። ይሄ ባይሆን ኖሮ የትግራይ እናት አትሞትም ነበር። ዲያስፖራ ያለው ምናምን ያለው በመርከብ እየላከ በአሰብ በምጽዋ በኩል በዛላምበሳ በኩል እርዳታ ያስገባ ነበር። ይህን ሁላ ህዝብ በረሃብ አይሞትም፣ አያልቅም ነበር። ይሄ ሁላ ህፃናት በበሽታ አይሞቱም ነበር። በታሪክ አጋጣሚ ግን ተዘግቶ 360 ዲግሪ መዝጋት የቻለው በእንደዚህ አይነት ይሄ ፖለቲካ prostitution ውስጥ ዝሙት ውስጥ ገብተው ነው። ግን ውለታ ይረሳሉ እነዚህ ሰዎች። ትላንት ምን ይውጠን ነበር ከኤርትራ ህዝብ ጋር በ strategical tactical እንደዚህ ባንታረቅ ኖሮ፣ tactical ነው ይሄ እርቅ እኮ ትግራይን ለመምታት ማለት ነው። ያም ሂሳብ ሰልቶ ይሄ ማስልቶ የመጣው strategical እርቅ ቢሆን ኖሮማ ወደ ጦርነት የሚገባ የለም። Strategically ትታረቃለህ እንዴ? አንድ አካባቢ ለማውደም እኮ tactically ነው የምትታረቀው። Strategically ለሰላም ነው የምትመጣው። እና እናመሰግናለን። እስቲ አስቡት፣ እስቲ ባንታረቅ ኖሮ እኮ ተበልተን ነበር። የኢትዮጵያ ህዝብ ሰላም አግኝቶ በይቅርታ በመንፈስ በምናምን አዲስ አበባ ምን የመሰለ ስርዓት ይሄኔ ተቋቁሞ ነበር። ይበለው የሚያስብል አሁን ብዙ ሰው የታባቱ ይበለው ምናምን የሚል አለ። እንትኑ ስቃዩ ስለተራዘመለት ማለት ነው። ግን ዋናው ነገር የደህንነት መስሪያ ቤት ትንሽ እነግራችኋለሁ ያልኩት ጉዳይ ነው። ብዙ ነገር አውቃለሁ አውቃለሁ ነው የሚለው። ብዙም ይናገራል በዚህ ጉዳይ። ኳስ ከመድረስ በፊት አሳጥሬ እነግራችኋለሁ። የሻዕቢያ ነገር ሻዕቢያ አያውቅም። ምን አዲስ አበባ ሻዕቢያ ምን እንደሚያደርግ አያውቅም። አንድ ልጆች አሁን አሉ ልጆች አዲስ አበባ የትግራይ ባለስልጣናት አዲስ አበባ ካለው መንግስት ማን ከማን ጋር ይገናኛል ቁጭ ብሎ ኤርትራ ደህንነቶች ይከታተሏቸዋል። ቁጭ ብሎ በደንብ አድርገው አንደኛ የኢትዮጵያ መንግስት የኢትዮጵያ ባለስልጣናት ለእንደዚህ ለቡሌ ለገንዘብ የተመቹ ናቸው። የተመቹ በቀላሉ ነው። በቃ በቀላሉ bribe የምታደርጋቸው። ኤርትራ አካባቢ አትችልም። 100% አይቻልም እያልኩኝ አይደለም። ይቻል ይችላል። 1 ከመቶ ግን አብዛኛው ባንዳ አብዛኛው በገንዘብ ልትሸውደው የምትችል ግን አዲስ አበባ ወይ ኢትዮጵያ ውስጥ ያለ ሰው ነው። በቀላሉ አይተነዋል እኮ። የኢትዮጵያ ደህንነት መስሪያ ቤት appreciate እያደረገ የኢትዮጵያ ደህንነት መስሪያ ቤት ወንድና ሴት ቪዲዮ አስቀርጾ ከዛ ገንዘብ ለመቀበል ወይ ልጁ